ሰላም ለእናንተ ቅዱሳን፣ እኔ በጌታ ቸርነት በጣም ሰላም ነኝ። እንግዲህ የምንገኘው በጌታ በኢየሱስ ክርስቶስ የልደት በዓል ሰሞን በመሆኑ እንኳን አደረሳችሁ ማለት ተገቢ ነው። በእርግጥ በአውሮፓውያን ካላንደር ለምትጠቀሙ ቅዱሳን በዓሉን ካከበራችሁ ቆይታችኋል። ለእኛ ለኢትዮጵያውያን ግን በዓሉን ለማክበር በዝግጅት ላይ ነን። ቢሆንም ግን በዓሉን ቀድማችሁ ላከበራችሁትም እንዲሁም ደግሞ ለማክበር እየተዘጋጀ ላለነውም እንኳን አደረሳችሁ ማለት እፈልጋለሁኝ። ከዚህ በመቀጠል ደግሞ የጌታ የኢየሱስ ክርስቶስን የልደት በዓል በምናከብርበት ጊዜ በምን አይነት ሁኔታ ማክበር አለብን የሚለውን ሐሳብ ዛሬ ከእናንተ ጋር መካፈል እፈልጋለሁኝ። ምክንያቱም የጌታ የኢየሱስ ክርስቶስ በዓል ለቤተ ክርስቲያን መመስረት፣ ለጌታ ለኢየሱስ ክርስቶስ በዚህ ምድር መሰበክ ምክንያት ነው። እንደምታውቁት ጌታ ኢየሱስ ክርስቶስ ባይወለድ ኖሮ በብሉይ ኪዳን የተጻፉት ትንቢታዊ ቃሎች በአዲስ ኪዳን አይፈጸሙም ነበር። እንዲሁም ደግሞ ጌታ ኢየሱስ ክርስቶስ ባይወለድ ኖሮ የአዲስ ኪዳን 27ቱን መጽሐፍቶች አናገኛቸውም ነበር። ጌታ ኢየሱስ ክርስቶስ ባይወለድ ኖሮ ሐዋርያት ስለሚባለው ነገር፣ የቤተ ክርስቲያን ታሪክ ስለሚባለው ነገር፣ መንፈስ ቅዱስ ስለሚባለው ነገር፣ ትንሣኤ ስለሚባለው ነገር፣ ስቅለት ስለሚባለው ነገር፣ ስለ ዳግም ምጽአትም ጭምር በፍጹም መረዳት አንችልም ነበር። አልፎ ተርፎ እኔና እናንተ አሕዛብ ተብለን በአይሁዶቹ የምንጠራ እንደመሆናችን መጠን ዛሬ በጌታ በኢየሱስ ክርስቶስ አምናለሁ የሚለውን ቃል ሁሉ መናገር አንችልም ነበር። ስለዚህ የጌታ የኢየሱስ ክርስቶስ ልደት እጅግ አስፈላጊ ከሆኑ በዓላት መካከል ትኩረት ሊሰጠው የሚገባ ነው። ግን አሁን እያየን ያለነው ነገር ምንድን ነው? በቤተ ክርስቲያንም ሆነ በቅዱሳኖች ዘንድ በዓሉ በዓል ብቻ ሆኖ፣ ዝግጅት ብቻ ሆኖ እየታለፈ እየቀረ ያለበት ሁኔታ አለ። ነገር ግን በጌታ በኢየሱስ ክርስቶስ የልደት በዓል ልናስባቸው የሚገቡ እጅግ መሰረታዊ ነገሮች አሉ። ዛሬ እነኛን መሰረታዊ ነገሮች ነው ከእናንተ ጋር በአጭሩ ልካፈል ያሰብኩትኝ። መነሻ ክፍል የማደርገው በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ቁጥር 2 ላይ ያለውን ክፍል ነው። ክፍሉ እንዲህ ይላል። የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው። እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛው ዮሴፍ ጻድቅ ሰው ስለነበርና ማርያምን በሰው ፊት ሊገልጣ ስላልፈለገ በስውር ሊተዋት ወሰነ። በዚህ ሐሳብ ሳለ የጌታ መልአክ በሕልም ተገለጠለት፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ፣ እጮኛህን ማርያምን ወደ ቤት ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡንም ከኃጢአታቸው ያድናቸዋልና። ጌታ በነቢዩ እንዲህ ሲል የተናገረው ይፈጸም ዘንድ ይህ ሁሉ ሆነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጉሙም እግዚአብሔር ከኛ ጋር ማለት ነው። ዮሴፍም ከእንቅልፉ ነቃ። ከዚያም የጌታ መልአክ እንዳዘዘው ማርያምን ወደ ቤቱ ወሰዳት። ይሁን እንጂ የበኩር ልጇን እስክትወልድ ድረስ አላወቃትም። የተወለደውንም ሕፃን ኢየሱስ ብሎ ጠራው። በንጉሥ በሄሮድስ ዘመን ኢየሱስ በቤተልሔም ይሁዳ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም መጥተው የተወለደውን የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንሰግድለት መጥተናል ሲሉ ጠየቁ ይላል። እጅግ የሚገርም ክፍል ነው ይሄ ክፍል። ይህንን ክፍል ከሉቃስ ምዕራፍ 1 ከቁጥር 26 እስከ 38 እና አንደኛ ዮሐንስ ምዕራፍ 3 ቁጥር 8ን አንድ ላይ አድርገን ስናየው ጌታ ኢየሱስ ክርስቶስ ለምን እንደተወለደ በግልጽ ይነግረናል። ግን እስከ ዛሬ ድረስ በጌታ ቤት ስንኖር፣ ጌታን ስናመልክ ብዙ የጌታ የልደት በዓልን ገና በሚል አክብረናል። ለምን እንደተወለደ ተረድተን ገብቶን ነበረ ስናከብር የነበረው? ምን ትረዳላችሁ? ጌታ ለምን ተወለደ? ጌታ የተወለደባቸው ብዙ ምክንያቶች ከዘፍጥረት መጽሐፍ እስከ ራእይ መጽሐፍ ላይ ብዙ ሐሳቦችን ማግኘት እንችላለን።
እነኛን ሁሉ ሐሳቦች ለመዘርዘር አሁን ጊዜው አይበቃንም። እኔ ግን በአጭሩ ቶሎ ልንረዳቸው የምንችላቸው ይህንን በዓል በምናከብርበት ጊዜ ሁል ጊዜ ልናስባቸው የሚገቡ አጭር ሐሳቦችን ማንሳት እፈልጋለሁ። የመጀመሪያው ጌታ ኢየሱስ ክርስቶስ የተወለደበት ምክንያት ዓላማ የዲያብሎስን ስራ ሊያፈርስ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። ለመሆኑ የዲያብሎስ ስራ ምንድን ነው? ዲያብሎስ ስራው ብዙ ነው። ከነኛ መካከል ግን ጥቂቱን ማንሳት ከኛ ሕይወት ጋር አብሮ ቁርኝት ያላቸውን ሐሳቦች ማንሳት ተገቢ ነው። የዲያብሎስ ስራ ምንድን ነው? የመጀመሪያው የዲያብሎስ ስራ ግጭትን መፍጠር ነው። ዲያብሎስ ግጭት ፈጣሪ ነው። ጥል ፈጣሪ ነው። ጭቅጭቅ ፈጣሪ ነው። ቁጣ ፈጣሪ ነው። መለያየት ፈጣሪ ነው። በግል ሕይወታችን ጥል ይፈጥራል። ከባልንጀራችን ጋር ጥል ይፈጥራል። ከተፈጥሮ ጋር ጥል ይፈጥራል። ከእግዚአብሔር ጋር ጥል ይፈጥራል። ይሄ ከኤደን ገነት ጀምሮ የተካነበት ስራው ነው። ይህንንም በማድረጉ ምክንያት የኤፌሶን መልእክት እንደሚነግረን የጥል ግድግዳ ለመፈጠሩ ምክንያት ሆኗል። ሰው በኃጢአት በመውደቁ ምክንያት በሰውና በእግዚአብሔር መካከል የጥል ግድግዳ ተፈጥሯል። ኃጢአት ግድግዳን ፈጥሯል። ይህም ብቻም አይደለም። በቃየልና በአቤል መካከል የነበረው ግጭት በሰዎችና በሰዎች መካከል ግጭት ለመፈጠሩ ምክንያት ሆኗል። ጌታ ኢየሱስ ክርስቶስ የተወለደው ይህንን ግጭት ሊያፈርስ ነው። በሰውና በእግዚአብሔር መካከል የነበረው ግጭት ፈርሷል። የፈረሰው ግን በክርስቶስ ኢየሱስ መወለድ ነው። በሰውና በሰው መካከል የነበረው ግጭት ፈርሷል። ይሄ ግጭት የፈረሰው በጌታ በኢየሱስ ክርስቶስ መወለድ ነው። የኤፌሶንን መጽሐፍ ምዕራፍ 2ን በምታጠኑበት ጊዜ አንድን ሰው ይፈጥር ዘንድ ርቃችሁ የነበራችሁትን አሕዛብን ማለቱ ነው ጳውሎስ፣ ቀርባችሁ የነበራችሁትን አይሁድን ማለቱ ነው፣ እናንተን አንድ ያደርግ ዘንድ በመስቀሉ ጥልን ገደለ ነው የሚለው። ይህም ብቻም አይደለም፣ በሰውና በእግዚአብሔር መካከል የነበረውንም የጥል ግድግዳ ጌታ ኢየሱስ ክርስቶስ አፍርሶታል። በምን ምክንያት ካልን ጌታ ኢየሱስ ክርስቶስ በመወለዱ ምክንያት። እንደምታውቁት መሰቀሉ ከመወለዱ አይቀድምም። ስለዚህ ጌታ ኢየሱስ ክርስቶስ የሰበካቸው ስብከቶች፣ የፈወሳቸው ፈውሶች፣ ያወጣቸው አጋንንቶች፣ ያስነሳቸው ሙታኖች እነኛ ሁሉ ከመወለዱ በኋላ የመጡ ናቸው። መወለዱ ነው ለክርስትናችን ለሕይወታችን መሰረቱ። ስለዚህ ጌታ ኢየሱስ ክርስቶስ በተወለደበት ቀን በሰዎች መካከል በምድር ሰላም መሆን ጀምሯል። በላይ በሰማይ በአርያም ክብር መሆን ጀምሯል። ታስታውሳላችሁ ሉቃስ ምዕራፍ 2 ላይ የጌታ የኢየሱስ ክርስቶስን መወለድ በመስክ መንጋቸውን ይዘው ለተሰማሩት እረኞች መልአኩ ሲያበስር ከሱ ጋር አብረው ብዙ የሰማይ መላእክት ተገልጠው ነበር። እነኛ የሰማይ መልአክ ምንድን ያሉት? እንዲህ ነው ያሉት፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን አሉ። በጣም ይገርማል። ክብር በአርያም ለእግዚአብሔር፣ ይህንን ላደረገ፣ የሰው ልጅን ላሰበ፣ የጥል ግድግዳን ሊያፈርስ ለተነሳ ለእግዚአብሔር በአርያም በሰማይ ክብር ይሆን። ደግሞ ይሄ የተወለደው ልጅ፣ ይሄ የተወለደው መስፍን፣ ይሄ የተወለደው ጌታ ኢየሱስ ክርስቶስ እግዚአብሔር ለሚወዳቸው ሰዎች በምድር ሰላም እንዲሆን የሚሰብክ ነው፣ የሚያውጅ ነው። ክብር ለሱ ይሁን። ጌታ ኢየሱስ ክርስቶስ መወለዱ በምድር ሰላም እንዲሆን ምክንያት ሆኗል። እግዚአብሔር ለሚወዳቸው ሰዎች፣ እግዚአብሔር የሚወዳቸው ሰዎች እነማን ናቸው? አይሁድን ነው? አይደለም። እግዚአብሔር የሚወዳቸው ዓለምን ሙሉ ነው። ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ላይ እግዚአብሔር ዓለሙን እንዲሁ ወዷል አይደለም የሚለው? እንዴት? አንድያ ልጁን እስኪሰጥ ድረስ። ስለዚህ እግዚአብሔር ሰዎችን ስለሚወድ ከሰይጣን ቁጣና ጭቅጭቅ ሊያድናቸው ጌታ ኢየሱስ ክርስቶስ ልጁን ወደ ምድር በድንግል ማርያም ማኅፀን በኩል እንዲመጣ አድርጎታል። መወለዱ ለእኔና ለእናንተ ትልቅ ፋይዳ አለው። ለቤተ ክርስቲያን መመስረት ትልቅ ፋይዳ አለው። ለአምልኳችን፣ ለፈውሳችን፣ ለትንቢታችን፣ ለራእያችን፣ ለተጠራንበት መንፈሳዊ ተልእኮ የጌታ የኢየሱስ ክርስቶስ መወለድ ትልቅ ፋይዳ አለው። ስለዚህ እኔና እናንተ የጌታ የኢየሱስ ክርስቶስን ልደት ስናከብር ማሰብ ያለብን ጌታ ኢየሱስ ክርስቶስ የተወለደው የሰይጣንን ስራ ሊያፈርስ ነው የሚለው መንፈስ ልናገኝ ይገባል። ይህም ብቻ አይደለም። ሰይጣን ስራው ይሄ ብቻ አይደለም። ቁጣን መፍጠር፣ ግጭትን መፍጠር ብቻ አይደለም። ሰይጣን የበሽታ ምንጭ ነው። በሽተኛ ማድረግ ነው። ስጋችንን በሽተኛ ማድረግ፣ ነፍሳችንን በሽተኛ ማድረግ፣ መንፈሳችንን በሽተኛ ማድረግ፣ ማህበራዊ ህይወታችንን በሽተኛ ማድረግ፣ ስነልቦናችንን በሽተኛ ማድረግ፣ ኢኮኖሚያችንን በሽተኛ ማድረግ ነው። ይሄ ከጥንት ጀምሮ ሲሰራበት የነበረው ነው። እንደምታውቁት በሽታ ካልተፈወሰ ወደ ሞት ያደርሳል። የጌታ የኢየሱስ ክርስቶስ መወለድ ይሄንን በሽታ ነው የፈወሰው። ምንድን ነው ያለው መልአኩ በህልም ተገልጦ? እጮኛህን ማርያምን ለመውሰድ አትፍራ፣ የጸነሰችው ከመንፈስ ቅዱስ ነው፣ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለህ። ኢየሱስ ማለት አዳኝ ማለት ነው። ከምን ያድናል? ከነፍስ በሽታ ያድናል። ከስጋ በሽታ ያድናል። ከስነ ልቦና በሽታ ያድናል። ከመንፈሳዊ በሽታ ያድናል። ከማህበራዊ በሽታ ያድናል። ከኢኮኖሚ በሽታ ያድናል። ግለሰብን ያድናል። ቤተሰብን ያድናል። ማህበረሰብን ያድናል። ሀገርን ያድናል። ዓለምን ያድናል። ዛሬ ዓለም በብዙ በሽታ ውስጥ ነው ያለችው። በብዙ ጭቅጭቅ፣ በብዙ ችግር ውስጥ ነው ያለችው። በቤተ ክርስቲያን ውስጥ ብዙ ችግሮች አሉ። በትዳር ውስጥ ብዙ ችግሮች አሉ። በጓደኝነት ውስጥ ብዙ ችግሮች አሉ። በስራ ስፍራ ብዙ ችግሮች አሉ። ብዙ የምንታመምባቸው፣ የምናቃስትባቸው፣ የምናነክስባቸው ብዙ ችግሮች በግል ህይወታችን አሉ። በቤተሰባችን አለ፣ በትዳራችን አለ፣ በስራ ቦታችን አለ። ይሄንን የፈወሰው አዳኙ ኢየሱስ ነው። ይሄ አዳኝ ኢየሱስ የፈወሰን የተወለደበት ቀን ጨምሮ ነው። ኢሳይያስ ምዕራፍ 53 ላይ በመገረፉ ቁስል ተፈወሳችሁ ይላል። በእርግጥ የጌታ የኢየሱስ ክርስቶስ ቁስል በመሰቀሉ ላይ የጀመረ ነው። በጦር መወጋቱ ላይ፣ በምስማር መቸንከሩ ላይ፣ በመስቀሉ ላይ የጀመረ ነው። ያ ቁስል ፈውሶናል። ያ ቁስል ለመፈጠሩ ምክንያት፣ ለመሰቀሉ ምክንያት፣ በጦር ለመወጋቱ ምክንያት መወለዱ መሰረት ነው። ያለ ክርስቶስ ኢየሱስ መወለድ መስቀሉን መተረክ አንችልም። ያለ ክርስቶስ ኢየሱስ ልደት ትንሣኤውን መናገር አንችልም። ያለ ኢየሱስ ክርስቶስ ልደት ከትንሣኤ በኋላ ቤተ ክርስቲያን ያገኘችውን የመንፈስ ቅዱስ ሙላት ኃይል መተረክ አንችልም። ስለዚህ እኔና እናንተ የልደት በዓልን ስናከብር ምናልባት በዓል ብቻ አድርገው የሚያስቡ ሰዎች ጎረቤቶቻችንን መንገድ መከተል የለብንም። መወለዱ በሽታዬን ፈውሷል ልንል ይገባል። መወለዱ አሁን ያለብኝን ማህበራዊ ቀውስ ይፈውሳል። ግላዊ ቀውስ ይፈውሳል። ማንኛውንም በሽታ ይፈውሳል ብለን ልናምን ይገባል። ያለታ በዛ በዓል ውስጥ የሠራው ጌታ እግዚአብሔር ይመጣል። ልጁን የላከው እግዚአብሔር እኛን ይፈውሰናል። ምክንያቱም የልጁ ስም አዳኝ ነው። የልጁ ስም ኢየሱስ ነው። በልደት በዓሉ ኢየሱስ የሚለው ስም ከፍ ሊል ይገባል። ፈዋሽ የሚለው ስም፣ አዳኝ የሚለው ስም፣ ታዳጊ የሚለው ስም፣ አለኝታ የሚለው ስም ከፍ ሊል ይገባል። ክብር ለሱ ይሆን። እኔና እናንተ በዚህ መንገድ ይሄ የሰይጣን ስራ ነው። በሽተኛ ማድረግ የሰይጣን ስራ ነው። ምናችሁ ታሟል? ስራችሁ ታሟል። ጤናችሁ ታሟል። መንፈሳዊ ሕይወታችሁ ታሟል። ነፍሳችሁ ታማለች። ስነ ልቦናችሁ ታውኳል። ትዳራችሁ ታውኳል። አገልግሎታችሁ ታውኳል። ቤተ ክርስቲያናችሁ ታውካለች። አካባቢ መንደራችሁ ታውኳል። ከየትም ፈውስ እንዳትጠብቁ። የተወለደው ስሙ ኢየሱስ የሆነው በተወለደበት ቀን ኢየሱስ የሚል ስም የተሰጠው እሱ አዳኛችሁ ነው። ይሄ የሰይጣንን ስራ በሽታን ሊያፈርስ ኢየሱስ በልደቱ ተገልጧል። ሰይጣን ሌላ ስራ በኃጢአት መፈተን ነው። በስህተት እኛ መጥለፍ ነው። ከያዝነው ዓላማ፣ ከያዝነው አገልግሎት፣ ከያዝነው እጮኝነት፣ ከያዝነው ትዳር፣ ከያዝነው ስራ፣ ከያዝነው ጸሎት፣ ከያዝነው ጾም፣ ከያዝነው አገልግሎት እኛን ማፈናቀል፣ ከያዝነው ዓላማ ራዕይ እኛን ማፈናቀል ነው። ስራው ይሄ ነው። ስህተተኛ ህልም በማምጣት፣ ሐሰተኛ ራዕይ በማምጣት፣ ሐሰተኛ ትምህርት ወደኛ በማምጣት፣ ሐሰተኛ ትንቢት ወደኛ በማምጣት ከራዕይ ማጉደል፣ ከራዕይ መጣል፣ ከወጣንበት ከፍታ ማንሸራተት ስራው ነው። ይሄ ከጥንት ጀምሮ የተካነበት የሰይጣን company ሁልጊዜ ዘመኑን እየዋጀ የሚያመጣቸው ክፉ የዓመፅ ስራዎቹ ናቸው። ጌታ ኢየሱስ ክርስቶስ የተወለደ ቀን እነኚህ ስራዎች ሁሉ በሰይጣን መንደር ፈርሰዋል፣ ከሽፈዋል። በምን አይነት መንገድ ላይ ናችሁ? እንዳትሳሳቱ። የጌታ የኢየሱስ ክርስቶስን መወለድ ወደ ትክክለኛው መንገድ የመመለሻ በዓል አድርጋችሁ ውሰዱት። የሚበላው ጥሩ ነው፣ የሚጠጣው ጥሩ ነው። ምክንያቱም የጌታችን የኢየሱስ ክርስቶስ ልደት ስለሆነ ደስ ሊለን ይገባል። ባለን ነገር ሁሉ ቤታችንን አስተካክለን ልደቱን ልናከብር ይገባል። ይሁን እንጂ ልደቱን ስናከብር የሚበላ ጋር መቆም የለበትም፣ የሚጠጣ ጋር መቆም የለበትም፣ የሚለበስ ጋር መቆም የለበትም። ይሄ በመብራት የተንቆጠቆጠው ዛፍ ጋር መቆም የለበትም። በቴሌቪዥን ፕሮግራም ላይ መቆም የለበትም። ለእኔና ለእናንተ የጌታ የኢየሱስ ክርስቶስ የልደት በዓል መንፈሳዊ ነው። ኃይል የምንታጠቅበት ነው። የተደረገልንን ሁሉ የምናስብበት ነው። በታሪኩ ውስጥ በቤተ ክርስቲያን የተሰሩትን ትልልቅ ነገሮች የምናስብበት ነው። አገልጋዮች ለዚህ ተዘጋጁ። ህዝቡን በዚህ መንገድ ለማንቃት ተዘጋጁ። እግዚአብሔር የተባረከ ይሁን። ሁለተኛው የጌታ የኢየሱስ ክርስቶስ ልደት ያደረገው የሰራው ሁለተኛው ነገር ኃጢአትን የሚያስወግድ ነው። ጌታ ለምን ተወለደ? በሁለተኛ ደረጃ ኃጢአትን ሊያስወግድ ነው የተወለደው። ኃጢአትን ሊያስወግድ ተወልዷል። ስሙን ኢየሱስ ብለህ ትጠራዋለህ፣ እርሱም ከኃጢአት ሕዝቡን ያድናቸዋል። ከምን ያድናቸዋል? ከኃጢአት። ጌታ ኢየሱስ ክርስቶስ የተወለደው ሕዝቡን ከኃጢአት ሊያድን ነው። በታሪኩ ውስጥ ብዙ ጀግኖች ተወልደዋል። የጦር አማካሪዎች፣ የጦር አበጋዞች። በዓለም ላይ እንደ ታላቁ እስክንድር አይነት ትልልቅ ጀግና መሪዎች ተነስተዋል። ጨካኝ መሪዎችም መልካም መሪዎችም። ከመጽሐፍ ቅዱስ እንኳን ብትወስዱ እንደነ ዳዊት አይነት ቅዱሳን ወንድሞች፣ አገልጋዮች፣ ዘማሪዎች እንደ ልቤ የተባሉ ተነስተዋል። እንደነ ሙሴ አይነት የእግዚአብሔር ባልንጀራ የተባሉ አገልጋዮች ተነስተዋል። እንደነ ኢሳያስ ያሉ፣ እንደነ ጴጥሮስ ያሉ ተነስተዋል። እነኛ ሁሉ ኃጢአትን ሊያስቀሩ አልቻሉም። አይሁዶች ኃጢአትን ለማስቀረት ብዙ ልምምድ አላቸው። በቤተ መቅደስ እንዲሁም ደግሞ በማደሪያው ድንኳን ውስጥ ያደርጉ የነበሩት ያም ኃጢአትን ሊያስቀር አልቻለም። የዕብራውያን ጸሐፊ ምዕራፍ 9 ቁጥር 10 ላይ ከህሊና ዕዳ ከህሊና ክስ በብሉይ ኪዳን ይቀርብ የነበረው የኃጢአት መስዋዕት አያነጻም ነበር ነው የሚለው። እንደምታውቁት በብሉይ ኪዳን አንድ ሰው ኃጢአት ሲሰራ ወደ ካህኑ በአቅሙ እርግብ የሚችል እርግብ፣ በግ የሚችል በግ፣ ከዛም በላይ የሚችል የኃጢአት መስዋዕት ይዞ ወደ ካህኑ ይሄዳል። ለካህኑ ኃጢአቱን ይነግረዋል። ካህኑም ኃጢአትን ወደዚህ ወዳመጣው እንስሳ ታስተላልፍ ዘንድ እጅን በእሱ ላይ ጫን ይለዋል። እጁን ይጭናል፣ ኃጢአቱን ይናዘዛል። በዚያ ሰው ምትክ ያ ምንም የማያውቅ እንስሳ ታልፎ ይሰጣል። የሰውየውን ኃጢአት ተሸክሞ እንስሳው ይሞታል፣ ሰውየው ነፃ ይወጣል። ጌታ ኢየሱስ ክርስቶስ በመስቀል ላይ ያደረገው ይሄንን ነው። የዓለምን ሁሉ ኃጢአት ተሸከመ ማለት ልክ በካህኑ ፊት ያ ምንም ያላደረገ በጉዳዩ ውስጥ የሌለ እንስሳ የኃጢአተኛውን ኃጢአት እንደተሸከመ ሁሉ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ በግ ሆኖ ቀርቦ ኃጢአታችንን በእሱ ላይ አድርገን እሱ በሕይወት መኖር ሲገባው እኛን በሕይወት አኑሮ የእኛን ሞት ወስዷል። ለዚህ ስራ መሰረቱ ምንድን ነው ካላችሁኝ መወለዱ ነው። የተወለደው ሕዝቡን ከኃጢአት ሊያነጻ ነው። በዚህ ምድር ላይ ከኃጢአት ሊያነጻ የሚችል አንዳችም ሃይማኖታዊ ስርዓት የለም። አንድ ሰው ከኃጢአቴ መንጻት ፈልጋለሁ፣ ከእግዚአብሔር ጋር መታረቅ ፈልጋለሁ ካለ ማሰብ ያለበት ጌታ ኢየሱስ ክርስቶስን ብቻ ነው። በሰማይና በምድር ለሰው ልጆች ታልፎ የተሰጠ ጌታ ኢየሱስ ክርስቶስ ብቻ ነው። እንደምታውቁት በብሉይ ኪዳን ዘመን የነበረው ያ የኃጢአት መስዋዕት ሰውየው ከሰራው ኃጢአት ሕሊናው ከክስ ነፃ አይሆንም ነበር። ይህም ብቻም አይደለም፣ ያ የኃጢአት መስዋዕት የሚጠቅመው ትላንት ለሰራው ኃጢአት እንጂ ለወደፊት ያ ሰው ደግሞ ኃጢአትን እንዳይሰራ የሚሰጠው ኃይል አልነበረም። ነገር ግን አንደኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 19 ጀምሮ እንደሚናገረው ከብርና ከወርቅ ይልቅ የከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ዓለምን ሁሉ ከኃጢአት ማዳን ችሏል። የጌታ የኢየሱስ ክርስቶስ ደም እኔና እናንተን ከሕሊና ወቀሳ ነፃ ማድረግ ችሏል። የጌታ የኢየሱስ ክርስቶስ ደም እኔና እናንተን በእርሱ ያመንነውን መቀደስ ችሏል። ይህንን ስራ በመስቀል ላይ ይሰራ ዘንድ፣ ደሙን ያፈስስ ዘንድ፣ ሰዎችን ከነገድ፣ ከጎሳ፣ ከቋንቋ፣ ከዓለም ሕዝብ ሁሉ ይዋጅ ዘንድ እንዴት ቻለ ካላችሁኝ መሰረቱ መወለዱ ነው። እኔና እናንተ ስለ ልደት በዓሉ ስናስብ ስናከብር ኃጢአታችን የተሰረየበትንም ቀን አብረን ማሰብ ያስፈልገናል። መወለዱ ለኃጢአታችን መሰረይ ምክንያት ነው። ደግሜ እላለሁ፣ በዓሉን ደስ ብሎን እናክብር። በዛ ማክበር ውስጥ ግን ጉልህ ሚና ሊኖረው የሚገባ ነጥብን miss ማድረግ የለብንም። ጌታ ኢየሱስ ክርስቶስ ዛሬ የልደት በዓሉን የማከብረው ጌታ የኃጢአት መስዋዕት ለመወለድ ለመሆን የተወለደበትን ቀን እግረ መንገዴን እያከበርኩ ነው ማለት አለብን። የጌታ የኢየሱስ ክርስቶስን የልደት በዓል ስናከብር ለኃጢአት መስዋዕት ለመሆን የተወለደበትንም አብረን ማሰብ አለብን። ጌታ ኢየሱስ ክርስቶስ እሱ ለዘላለም ጌታ ነው። ሌላው ጌታ ኢየሱስ ክርስቶስ ለምን ተወለደ? በሶስተኛ ደረጃ የተወለደው አብሮነትን ሊያድስ ነው። ቅድም ያነበብኩላችሁን አስተውላችሁት ከሆነ ስሙንም አማኑኤል ይሉታል፣ ትርጉሙም እግዚአብሔር ከኛ ጋር ማለት ነው ይላል በማቴዎስ ምዕራፍ 1 ቁጥር 23 ላይ። ስሙንም አማኑኤል ይሉታል፣ ትርጉሙም እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር ያልሆነባቸው ዘመኖች ነበሩ። ብሉይ ኪዳን የፍዳ ዓመት ነው የሚባለው። ዘመነ ፍዳ ምን ማለት ነው? የመከራ ዘመን፣ መንፈስ ቅዱስ በሰዎች ሕይወት ያልመጣበት፣ ቃሉ በሙላት ያልተገለጠበት፣ እግዚአብሔር በሕዝብ ያዘነበት፣ አይሁድን ብቻ ለወንጌል ሥራ የመረጠበት፣ ሌላው የዓለም ሕዝብ በእግዚአብሔር ፊት ወደ ይሁዲነት ካልተመለሰ በስተቀረ የመቆም መብት ያላገኘበት ነበር። ያ ዘመን የፍዳ ዘመን ነበር። ሰዎችና እግዚአብሔር ያልተገናኙበት፣ የተጣሉበት፣ አስታራቂ ያልተገኘበት፣ ነቢያት ያልቻሉበት፣ ካህናት ያልቻሉበት፣ የአይሁድ ነገስታት እንደነ ዳዊት አይነቶች ያልቻሉበት፣ ሰዎች በኃጢአታቸው የሚከሰሱበት፣ እግዚአብሔርም የሰው ልጆች በኃጢአት በከፉ ቁጥር የሚያዝንበት፣ ለምን ፈጠርኩ ብሎ በዘፍጥረት ምዕራፍ 6 እንዳየነው እስኪጸጸት ያደረሰው ጥል፣ ክርክር፣ መለያየት ነበር። ነገር ግን የጌታ የኢየሱስ ክርስቶስ መወለድ ሰዎችና እግዚአብሔር ህብረት ለማድረጋቸው ለመታረቃቸው ምክንያት ሆነ። ስለዚህ አማኑኤል ማለት እግዚአብሔር ከኛ ጋር ማለት። ይህ የሚያመለክተው በእኛና በእግዚአብሔር መካከል ቤተሰባዊ ህብረት መፈጠሩ ነው። ይህም ማለት አብ አባት ሆኗል። በስሙ ላመኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነኝም ከደምና ከስጋ ፍቃድ ሳይሆን ከመንፈስ ቅዱስ ከመንፈስ ተወለዱ ይላል ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ጀምሮ። የልጅነት አብ አባት ሆነ፣ ህብረት አደረግን። በጌታ በኢየሱስ ክርስቶስ መወለድ መሰረቱ መወለዱ ነው። በጌታ በኢየሱስ ክርስቶስ መወለድ አብ አባታችን ሆኗል። ጌታ ኢየሱስ ክርስቶስ ወንድማችን ሆኗል። ዕብራውያን ምዕራፍ 2 ቁጥር 13 ላይ ወንድሞቼ አለን። ወንድሞቼ ናቸው ለማለት አላፈረብንም።
ጌታ ኢየሱስ ክርስቶስ ብኩር ወንድማችን ነው። እኛም የአብ ልጆችና የኢየሱስ ክርስቶስ ወንድሞች ሆነናል። ስለዚህ የልደት በዓልን ስናከብር የታላቅ ወንድማችንን፣ የባለ ውለታችንን፣ የጥል ግድግዳችንን ያስወገደ፣ በሽታችንን የፈወሰ፣ ከስህተት የመለሰንን የብኩር ወንድማችንን ልደት እያከበርን እንዳለን ሊሰማን ይገባል። ይሄ እውነት ነው። ጌታ ኢየሱስ ክርስቶስ የተወለደው ከእግዚአብሔር ጋር አብሮነታችንን ሊያጠነክር ነው። ቅድም ያልኩትን መልሼ ልበል። በዘፍጥረት ምዕራፍ 3 ላይ በአዳምና በሔዋን ስህተት ምክንያት የተፈጠረው ግጭት በሰውና በእግዚአብሔር መካከል አለመገናኘትን ፈጥሯል። በቃየልና በአቤል መካከል የተፈጠረው ጥል በሰውና በሰው መካከል አለመስማማት እንደተፈጠረ ምክንያት ሆኗል። ተፈጥሮም ደግሞ ከኛ ጋራ ከእግዚአብሔር ጋር ባለመስማማታችን ምክንያት ከኛ ጋር ተጋጭቷል። ይሄንን ሁሉ ነገር ያሰረው፣ ያበጀው፣ ያዳነው፣ የፈወሰው፣ እግዚአብሔር ከኛ ጋር ህብረት እንዲያደርግ ምክንያት የሆነው የጌታ የኢየሱስ ክርስቶስ መወለድ ነው። ስለዚህ ቅዱሳን፣ የጌታ የኢየሱስ ክርስቶስን ልደት በምናከብርበት ጊዜ እግዚአብሔር ከኔ ጋር ነው ልንል ይገባል። ባለብኝ ችግር፣ ባለብኝ ወቀሳ፣ ባለብኝ ውጊያ፣ ባለብኝ ስራ ማጣት፣ ባለብኝ ህመም፣ በየትኛውም ሁኔታ እግዚአብሔር ከኔ ጋር ነው። የጌታ የኢየሱስ ክርስቶስ ልደት ለእኔ እግዚአብሔር ወደ እኔ እንዲመጣ ምክንያት ሆኗል። አብ አባቴ እንዲሆን ምክንያት ሆኗል። ከመንፈሳዊ ዓለም ጋር እንድታረቅ ምክንያት ሆኖልኛል። ስለዚህ ጌታ ኢየሱስ ክርስቶስ መወለዱ ለእኔ ከእግዚአብሔር ጋር እርቅ ለመፍጠሬ ምክንያት ሆኗል። እግዚአብሔር ከኔ ጋር ነው፣ እኔ አሸንፋለሁ፣ የተሸነፍኩ ሰው አይደለሁም ልንል ይገባል። የምንከፍተው ዝማሬ የድል ዝማሬ ነው መሆን ያለበት። ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ተወልዷል። መወለዱ ደግሞ ከእግዚአብሔር ጋር ህብረት ለማድረጋችን፣ እግዚአብሔር ከኛ ጋር ለመሆኑ ማሳያ ሆኗል። ክብር ለሱ ይሁን። የመጨረሻው ጌታ ኢየሱስ ክርስቶስ የተወለደበት ምክንያት ንጉሥ ሊሆን ነው የተወለደው። ማቴዎስ ምዕራፍ 2 ቁጥር 2 ላይ እነኛ ሰብአ ሰገሎች የተናገሩት ነገር ይገርመኛል። የተወለደው የአይሁድ ንጉሥ ወዴት ነው ነው ያሉት። ከምስራቅ ጀምሮ ሲጓዙ ነው የመጡት። እየተጓዙ እያለ ድንገት ኮከቡ ተሰወረባቸው፣ ይመራቸው የነበረ። ከዛም በኋላ ጥያቄ ያቀረቡ። ሲጠይቁ የጠየቁት የተወለደው የአይሁድ ንጉሥ። አያችሁ፣ ይሄንን ማሰብ አለብን። ጌታ ኢየሱስ ክርስቶስ ንጉሥ ብቻ አይደለም፣ የነገስታት ንጉሥ ነው፣ የጌቶች ጌታ ነው። በሰፈራችሁ ምን አለ? በቤታችሁ ምን አለ? በአካባቢያችሁ ምን አለ? በዓለም ላይ ትልልቅ መንግስታቶች አሉ አይደል? የዓለም መንግስታት የሚባሉ አሉ አይደል? No፣ እነሱ ልናስብ አይገባም። ዛሬ ጌታ ኢየሱስ ክርስቶስ ንጉሳችን የተወለደበት ቀን ነው ብለን ያንን የበዓል ቀን ከፍ ልናደርገው ይገባል። እንደምታውቁት ታሪክ ስታጠኑ የልደት በዓል የተጀመረው በግብጾቹ ፈርዖኖች ነው። የግብጾቹ ፈርዖኖች የተወለዱበትን ቀን አይደለም የልደት ቀን ብለው የሚያከብሩት። ፈርዖኖቹ የሚያከብሩት የነገሱበትና ለንግስና ዘውድ የጫኑበትን ቀን ነው። በነገራችን ላይ የልደት ታሪክ የተጀመረው እዛ ጋር ነው። እነሱ የሚያከብሩት የአማልክት ልጅ ናቸው ተብሎ ስለሚታሰብ ወደ ንግስና የመጡበትን ያንን ቀን ያከብሩታል። ህዝብ ሁሉ ያከብርላቸዋል። እኔና እናንተ ግን የጌታ የኢየሱስ ክርስቶስን ልደት ስናከብር በዚህ መንገድ አይደለም። ዘውድ የጫነበትን ቀን ሳይሆን የተወለደበትን ቀን ነው የምናከብረው። ጌታ ኢየሱስ ክርስቶስ ንጉሳችን ነው። ንጉስ ምንድን ነው? ንጉስ መሪ ነው። ንጉስ ገዢ ነው። ንጉስ ዳኛ ነው። ይመራናል፣ ይገዛናል። ዳኛችን። በየትኛውም አስጨናቂ ሁኔታ ጌታ ኢየሱስ ክርስቶስ ፈራጅ ነው፣ ዳኛ ነው። ዳኛ ነው። በሞት ላይ፣ በሲኦል ላይ፣ በሰው ዘር ላይ፣ በተፈጥሮ ላይ፣ በመላእክት ሁሉ ላይ፣ በሰማይና በምድር ባለው ፍጥረት ሁሉ ላይ ጌታ ኢየሱስ ንጉስ ነው። ጌታ ኢየሱስ ዳኛ ነው። ጌታ ኢየሱስ ገዢ ነው። አመንም አላመንም ጌታ ኢየሱስ ይገዛል። በምድር ሁሉ ጌታ ኢየሱስ ክርስቶስ ገዢ ነው። ስለዚህ የጌታ የኢየሱስ ክርስቶስን በዓል፣ ልደተ በዓል በምናከብርበት ጊዜ ቅዱሳኖች በመጸለይ፣ በመዘመር፣ በአምልኮ እንዲሁም ደግሞ ለሌሎች በማካፈል ልንገልጠው ይገባል። ያን ጊዜ ሕይወታችን የተባረከ ይሆናል። በደንብ ስሙኝ። ሌሎች ጎረቤቶቻችን በዓሉን እንደ በዓል ብቻ አስበውት እንደሚውሉት ሳይሆን ለእኔና ለእናንተ የጌታ የኢየሱስ ክርስቶስ የልደት በዓል ትርጉም አለው። በዚህ ትርጉም መሰረት በዓሉን ልናከብር ይገባል እላለሁ። እግዚአብሔር ይባርካችሁ። ተባረኩ።
እኛኑ ሊያድን ቃል ሥጋ ሆነና